የውጭ ሀገራት ገንዘቦች በጥቁር ገበያ ከብር አንጻር ያላቸው የምንዛሬ ምጣኔ ከሰሞኑ ከፍተኛ ጭማሪ ማሳየቱ እየተገለጸ ይገኛል። በህጋዊ የምንዛሬ ምጣኔና በጥቁር ገበያው መካከልም ደግሞ ያለው ልዩነት መስፋቱ ነው የሚገለጸው። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የኢትዮጵያ ብሔራዊ ባንክ ምክትል ገዥና chief economist አቶ ፍቃዱ ድጋፌን እዚህ ስቱዲዮአችን ጋብዘናቸዋል። እንኳን ደህና መጡ አቶ ፍቃዱ። እንግዲህ በተለይ ሰሞኑን ወሬው አጠቃላይ ስለዚህ ስለ ዶላር ጉዳይ ነው። በተለይ የዚህ የጥቁር ገበያው ምንዛሬ በከፍተኛ ደረጃ እየጨመረ ነው እና መነጋገሪያ አጀንዳ ሆኗል። በተለይ አሁን በህጋዊ የውጭ ምንዛሬና በጥቁር ገበያው መካከል ያለው ልዩነት የሰፋ ነው ያለው እና ምንድን ነው ምክንያቱ እንደዚህ የጨመረ በፍጥነት እየጨመረ የመጣበት መሰረታዊ ምክንያት ምንድን ነው ይላሉ?
እሺ፣ አመሰግናለሁ። እስቲ ምክንያቱም ከመናገራችን በፊት ባለፈው በተጠናቀቀው የ2013 በጀት ዓመት በሀገራችን የውጭ ምንዛሪ ፍሰት ምን እንደሚመስል መናገር እንፈልጋለን። ምክንያቱም ከዛ ተነስተን ምክንያቱም ምን እንደሆነ ለመናገር ስለሚያመቸን ማለት ነው። እንደሰማችሁት በ2013 ዓ.ም. ሀገራችን በታሪክ ከፍተኛውን የውጭ ምንዛሪ ያገኘችበት ዓመት ነው የነበረው። ከሸቀጦች የወጪ ንግድ ወደ 3.6 ቢሊየን፣ ከ FDI ከቀጥታ ኢንቨስትመንት ወደ 4 ቢሊየን፣ ከ remittance ም ወደ 5 ወደ 6 ቢሊየን ዶላር ያገኘንበት ነው። ይሄም ብቻ ሳይሆን ባለፈው የበጀት ዓመት መንግስት የብሔራዊ ባንክና የግል ባንኮች የመንግስት ባንኮች ጭምር ወደ 15 ቢሊየን የሚጠጋ ዶላር ለወጪ ንግድ የመደቡበትና ሰሞኑን ደግሞ የንግድ ባንክ ባለፉት 2 ዓመታት ጀምሮ ወረፋ ይዞ የነበሩት የውጭ ምንዛሪ ፍላጎት እየፈታ ያለበት ሁኔታ ነው ያለው። ስለዚህ በአጠቃላይ የውጭ ምንዛሪ ግኝትና ለገቢ ንግድ በተመደበው ስንመዝን አሁን ያለው የውጭ ምንዛሪ የዶላር በጥቁር ገበያ ያለው የዶላር እና የ official rate ልዩነት ምንም አይነት ኢኮኖሚያዊ ምክንያት የለው።
እና ምንድን ነው የጨመረው?
ኢኮኖሚያዊ ምክንያት ሳይሆን ይሄ የ economic sabotage ወይም ደግሞ የኢኮኖሚ አሻጥር ተብሎ ሊጠቀስ የሚችል ነው። ይሄም በውጭና በሀገር ውስጥ ያሉ ህገወጥ የገንዘብ ዝውውር ላይ የሚሳተፉ ነጋዴ፣ አንዳንዶች በህጋዊ ንግድ ሽፋን ህገወጥ የገንዘብ ዝውውር ላይ የሚሳተፉ፣ ሌሎች ደግሞ ይሄ የሀገራዊ ሀገርን የማፍረስ ፕሮጀክት አንዱ አካል እንደነበረ አሁን በቀደም የፌዴራል ፖሊስ የሰጠው መግለጫ ሰምታችኋል። ስለዚህ ይሄ በአጠቃላይ ከ economic ምክንያታዊ የኢኮኖሚያዊ ምክንያት የሌለው የ economic sabotage እና ከገንዘብ ከህገወጥ የገንዘብ ዝውውሯ ቀጥታ ግንኙነት ያለው ነገር ነው ማለት ነው።
ጥሩ። አሁን የዚሁ sabotage ከሆነ በተለይ አሁን የጥቁር ገበያው በከፍተኛ ደረጃ እየተስፋፋ ነው እንግዲህ እንደሚታየው እና ታዲያ በመንግስት በኩል ምን እየተሰራ ነው ያለው
እንግዲህ ምንድን ነው አሁን አዎ፣ ይሄ ነገር የተከሰተበት ምክንያት ኢኮኖሚያዊ ምክንያት ካልሆነ መፍትሄውም ኢኮኖሚያዊ ምክንያት አይደለም ማለት ነው።
ይህን ለመከላከል?
Administrative እርምጃ ነው። እሱን እንደሰማችሁት ባለፈው የፌዴራል ፖሊስ ከብሔራዊ ባንክም ከፋይናንስ ደህንነት ተቋማት ጋር የተቀናጀ ስራ ተሰርቶ በዚህ ህገወጥ ስራ ላይ የተሰማሩ በሀገር ውስጥም ከውጭም ያሉ ድርጅቶችም ግለሰቦችም በቁጥጥር ስር የዋሉበት ሁኔታ አለ። አሁንም እየተሰራ ያለ ስራ አለ። ይህንን ህገወጥ ስራ የሚሳተፉ በህገወጥ ስራ ላይ የሚሳተፉ ሰዎችን ወይም ድርጅቶችን አደብ በማስገዛት ይሄ ኢኮኖሚያዊ ምክንያት የሌለው የውጭ ምንዛሪ ጭማሬ መግታት ይቻላል። ደግሞ ባለፉት 3 ቀናት ይሄ ነገር እንደቆመ እኛ መረጃ አለን። ምክንያቱም ቅድም እንዳልኩት ኢኮኖሚያዊ ምክንያት ስለሌለው የተወሰደው እርምጃም ኢኮኖሚያዊ ስላልሆነ አሁን በየቀኑ የሚጨምረው የ parallel rate አሁን ባለፉት 3 ቀናት ቆሟል ማለት ነው። ስለዚህ administrative እርምጃ መውሰድ ያስፈልጋል። ይሄን እየሰራን ያለ ነው። ሁሉም የ security ተቋማት፣ የፋይናንስ ተቋማት በጋራ እየሰራን ነው። የገንዘብ ዝውውር ህገወጥ የገንዘብ ዝውውር ጋር ከፍተኛ ቁርኝት ያለው ነገር ስለሆነ በዛ ላይ ከፍተኛ ስራ እየሰራን ነው። እስካሁን የተሰሩ ስራዎች ባለፉት እንደነገርኩ በፖሊስ በፌዴራል ፖሊስ በተገለጸው መሰረት ከዛን ጊዜ ወዲህ parallel rate ኡ አሁን stuck አድርጓል ማለት ነው። መጨመር አልቻለም፣ ቆሟል። ስለዚህ የበለጠ ደግሞ በዚህ ጉዳይ ላይ በቅንጅት እየተሰራ ነው። ወደፊትም ይሰራል ማለት ነው።
እዚህ ላይ አቶ ፈቃዱ አንድ ጥያቄ ላንሳ። በተለይ አሁን መንግስት ይህን ለመከላከል ብዙ ጊዜ እርምጃ እንደሚወስድ ይነገራል እና ግን ያው ጉዳይ አልቆመም። አሁን ዶላር እየጨመረ በሚመጣበት ሰዓት እኮ አስተዳደራዊ እርምጃ ይወሰድ ነበርና አልቆመም። እንደገና እነዚህ የሚታሰሩ ሰዎች መልሰው እንደገና መዝር ሲሉ ይታያል፣ ይፈታሉ፣ እንደገና ይጀምራሉ። እና ምንድን ነው ተከታታይ የሆነ ስራ አይሰራም ወይ የሚለውን ነገር እስኪ ቢመልሱልን።
ከፋፍለን ብናይ ለምሳሌ administrative እርምጃና የፖሊሲ እርምጃ አለ። የፖሊሲ እርምጃ በመሰረቱ ጊዜ ይወስዳል፣ ውጤት ለማምጣት ጊዜ ይወስዳል። ይሄ አሁን ሰሞኑን እያየን ያለነው ነገር ግን ኢኮኖሚያዊ መሰረት ስለሌለው በኢኮኖሚ በፖሊሲ የምታስተካክለው አይደለም። ህገወጥ የሆነውን ስራ ወደ ህጋዊ መንገድ በማስገባትና ህገወጥ ስራዎችን ከመሀል በመቁረጥ ብቻ ነው የሚስተካከል የሚችለው። በሂደት ግን የገንዘብ ዝውውር system ኦቻችንን መመሪያዎችን በማሻሻልም የጀመርናቸው ነገሮች አሉ። አሁን የምንሰራቸው ነገሮች አሉ። በዘላቂነት ህገወጥ የገንዘብ ዝውውሮችን በመቆጣጠር ይሄ የ parallel market rate ኡን መቆጣጠር ይቻላል። በዋናነት ግን in the long run በረጅም ጊዜ ግን የኢኮኖሚ ፖሊሲ የውጭ ምንዛሪ ግኝትን በመጨመር የሚስተካከል ነው። አሁን practically ግን እየሆነ ያለው በፍጹም ከ economic reason ኦች ጋር የማይገናኙ ስለሆነ ህገ ወጦችን በመቆጣጠር የሚስተካከል ነገር ነው። ከዚህ በፊትም November አካባቢ እንዲሁ በከፍተኛ ሁኔታ መጨመር ጀምሮ አንዳንድ የፖሊሲ እርምጃዎችን ወስደን በባንክ የ transfer limit፣ daily withdraw limit ኦችን ስናስቀምጥ ይሄ ነገር ለ4 ወራት አካባቢ almost zero stable ሆኖ ነበር እና አንዳንድ ጊዜ በፖሊሲ ብቻ የሚፈቱ አይደሉም። እነዚህ administrative እርምጃዎች በመውሰድ የሚስተካከሉ ናቸው። በረጅም ጊዜ ግን በፖሊሲ የሚፈታ ነው ማለት ነው።
አንድ የመጨረሻ ጥያቄ ላንሳና በተለይ የውጭ ምንዛሬ በገበያው ምንዛሬ በገበያ እንዲወሰን መደረግ አለበት የሚሉ አካላት አሉ። የዚህ የብሔራዊ ባንክ ምላሽ ምንድን ነው?
ይሄ እንግዲህ ይሄ እኮ የመንግስት አቋም ነው። ባለፈው የሀገር በቀል የኢኮኖሚ ሪፎርም ሲጸድቅ አንዱ ምንድን ነው የሪፎርሙ የመጨረሻ ዘመን ላይ ወደ ገበያ መር የውጭ ምንዛሪ ፖሊሲ እንሄዳለን ተብሎ የተቀመጠው። እንግዲህ አሁን ፕሮግራሙ ከጀመርን አንድ አመት ተኩል አካባቢ ሆኖታል። ስራዎች እየተሰሩ ነው። በተቀመጠው እቅድ መሰረት በፕሮግራሙ አመታት መጨረሻ ላይ ወደዛ የምንሄድበት ሁኔታዎች ሊኖሩ ይችላሉ። ለጊዜው ግን የተለወጠ አዲስ ፖሊሲ አይኖርም። ምክንያቱም እዛ ላይ በተቀመጠው መሰረት እየሰራን ነው ማለት ነው። So እሱ በተቀመጠው መሰረት እየተሰራ ነው ማለት ነው።
አቶ ፈቃዱ እዚህ ስቱዲዮአችን መጥተው ስለሰጡ ማብራሪያ ከልብ አመሰግናለሁ።
አመሰግናለሁ።